بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته። የእውቀት ማዕድ እስላማዊ ስቱዲዮ። ስቱዲዮአችንን ሲጎበኙ በዓለማችን አሉ የተባሉ እንቁና ብርቅዬ ታላላቅ የሱና ዑለማዎች እና በሀገራችን አሉ የተባሉ በሱና መሻይኾችና ኡስታዞች የተዘጋጁ እስላማዊ የድምፅና የጽሁፍ ፋይሎችን ያገኛሉ። አድራሻ 0920 44 40 48፣ 0935 57 77 10። የእውቀት ማዕድ እስላማዊ ስቱዲዮ ደሴ።
بسم الله الرحمن الرحيم. حديث لا ضرر ولا ضرار ምን ይመስላል? በዚህ ዙሪያ የተወሰነ ነገር ብትል ይላል አንድ ወንድማችን بارك الله فيه። ይህ ሐዲስ ኢማም الدارقطني قد رواه في سننه عن أبي سعيد الخدري رضي الله تعالى عنه، ورواه ابن ماجه عن عبادة بن الصامت رضي الله تعالى عنه، وعند الإمام أحمد قال تساساتكون عن ابن عباس رضي الله تعالى عنه. ከነዚህ ከሶስት ሰሃባዎች ተወርተዋል ይህ ሐዲስ። ከመሆኑም ጋር እያንዳንዱን ሐዲስ ብንመለከተው ላ ضرر ወላ ضራር የሚለውን ላ የኽሉ ምን ضعፍ። ሐዲስ ዑባድ ብን ሳምት رضي الله تعالى عنه منقطع، وحديث ابن عباس رضي الله تعالى عنه فيه جابر الجعفي وقد كذب، وحديث أبي سعيد الخدري رضي الله تعالى عنه ይህ በዚሁ ለፍظ ይሄም ضعيف ነው። ነገር ግን ይህንን ያልነው ወይም ደግሞ ይህንን ያልኩት ضعيف ነው ያልኩት እያንዳንዱን ሰነድ በተናጠል ብንመለከተው ضعፍ አለበት። ነገር ግን ዑለማዎች እነዚህን ضعيف የሆኑ ሐዲሶችን እርስ በራሳቸው በማገናኘት አንደኛው ሌላኛውን ደጋፊ ሆኖ ሐሰን መልካም የሆነ ደረጃ ላይ ያደርሱታል። አይ ተቀባይነት ያለው በሸሪዓችን ቦታ ያለውና የሚሰራበት ያደርጉታል። ምክንያቱም አንድ ሐዲስ ሆኖ የተለያየ ሰነድ ሲመጣለትና እነዛ ሰነዶቹ ኢዛ ለም የኩን ሸዲድ ضعፍ በጣም የደከመ በብርቱ ሁኔታ የደከመ ካልሆነ ሰነዱ አንደኛውን ሌላኛው ደጋፊ ይሆናል። ከዚህ አኳያ ይህንን ሐዲስ ታላቁ ዓሊም አልኢማም النووي ሐሰን ነው አሉ። أي بمجموع طرقه. والإمام ابن رجب في جمع العلوم والحكم قال أنه يعني ኢማም النووي ያለውን በመደገፍ ሐሰን ነው አሉ። وهو كما قال ይላል። እንደዚሁም ደግሞ ታላቁ ዓሊም المتبحر ابن الصلاح አቡ ዐምር ብን ሰላህ رحمه الله تعالى እንደዚሁ يعني قد أسنده الدارقطني من وجوه ومجموعها ويقوي الحديث له. ዳረቁጥኒ ሰነድ በብዙ ሰነዶች ጠቅሰውታል። ሰብሰብ ባለ መልኩ ብርቱ ይሆናል ይላል። አይ ሰነዱ ثابت ይሆናል፣ የተገኘና የጠና ይሆናል ይላል። على أي حال የዚህን ሐዲስ ሰነዱን እስናዶችን ብንመለከት ይህንን ይመስላል።
ዑለማዎች በዚህ ሐዲስ ይሰሩበታል። ይህ ሐዲስ ቦታ የለውም ብለው ከነቢያችን ሰለላሁ ዐለይሂ ወሰለም የተገኘ አይደለም ብለው አይመልሱትም፣ ይሰሩበታል። በል እንደውም ዑለማዎች የሚስማሙበትና ማይለያዩበት የሆነ አንድ ትልቅ የሆነ ነጥብ አለ። ይሄም ምንድነው? ማንኛውም ሰው ካለ አግባብ ጉዳት ሊደርስበትና ሊበደል አይቻልም፣ አይፈቀድም በሸሪዓችን። ስለዚህ ከዚህ አኳያ ይህንን ሐዲስ መሰረት በማድረግ ዑለማ አልኡሱል ይህንን ሐዲስ ያኒ ቀዋዒድ ወልኡሱል የጻፉ የሆኑ ታላላቅ የሆኑ ዑለማዎች ይህንን ሐዲስ እዛ ላይ ያካትቱታል። ከነዛ ውስጥ ታላቁ ዓሊም አልኢማም ሰዕዲ አው እብን ሰዕዲ رحمه الله تعالى አልቀዋዒድ ወልኡሱል አልጃሚዓ በተባለው ክታባቸውና ናፊዕ በጣም ጠቃሚ በሆነው ክታባቸው ላይ ጠቅሰውታል። 15ኛው ቃዒዳ ላይ 15ኛው መሰረታዊ የሆኑ ነገሮችን የጠቀሱበት የሆነ ክታብ ነው። እዛ ላይ 15ኛው መሰረት ላይ ጠቅሰውታል። ላ ضرر ወላ ضራር፣ መጉዳትም የለም መጎዳትም የለም በዲናችን። ማንንም ልንጎዳ አይቻልልንም። እንደዚሁም ደግሞ ልንጎዳም ሸሪዓችን ለሌላው እንዲጎዳንም ሌላው ሰው ሌላው አካል እንዲጎዳንም አይፈቅድም። ይህንን ማዕናውን የዚህን ሐዲስ ማዕናውን ደጋፊ የሆኑ ብዙ ማስረጃዎች በቁርአን መጥተዋል። مثل قول الله عز وجل ولا تضاروهن لتضيقوا عليهن፣ እነሱን ልታጣቧቸው ፈልጋችሁ አትጉዷቸው። ቢማዕና አንድ ሰው ሚስቱ ጋር መሻክል ካለ ሚስቱ መካከል በሱና በሚስቱ መካከል ጠብ ካለ የሰጣትን ሳንቲም በሙሉ ወይም ደግሞ የወጣላትን ወጪ በሙሉ ሰጥታው እንድትገላገለው በማሰብ እሷን ሊያጣባት ይችላል። በእጁም ይሁን በምላሱ፣ በመምታትም ይሁን በመስደብም ይሁን አዛ በማድረግ ኑሮዋን እሱ ጋር ያላትን ኑሮ እንድትጠላ ያደርጋትና ከዛ በኋላ ፍታኝ ስትለው ሊፈታት ፈቃደኛ አይሆንም። ከዛ በኋላ የሰጠኸኝን መልሼልሃለሁ ብላ ተገላግላ እንድትሄድ ያደርጋታል። ከዚህ አኳያ አላህ Subhanahu Wa Ta'ala ይህንን ስራ ሲያወግዘው ምን አለ? ወላ tudarruhunna litudayyiqu alayhin ብሎ አላህ Subhanahu Wa Ta'ala ጠቀሰ። እንደዚሁም ደግሞ በሌላው የቁርአን አንቀጽ ላይ ምን አለ? ወላ ቱምሲኩሁነ ضራራን ሊተዕተዱ፣ እነሱን ለመጉዳት ብላችሁ ድንበርን ለማለፍ እነሱ ላይ ድንበር ለማለፍ ብላችሁ እነሱን አተያዟቸው። እሷን ሊጎዳት ፈልጎ ደካማ የሆነች ባለቤቱን ሊጎዳት ፈልጎ እሱ ዘንድ ያቆያታል። ለዚህም ነው አላህ Subhanahu Wa Ta'ala በሌላ ቁርአን አንቀጽ ላይ ወላ ተዘሩሃ ከልሙዐለቃ፣ ልክ እንደተንጠለጠለች አድርጋችሁ አትተዋታል። ባል የለኝም እንዳትል አልፈታትም፣ አለኝ ብላ እንዳታገባ ባሏ እንደ ሰዎች አይቆምላትም። ይህ ሙዳራ ይባላል። ያኔ አንዱ ሌላኛውን መጉዳት። ስለዚህ እነዚህ የቁርአን አንቀጾችና ሌሎችም የቁርአን አንቀጾችን በዚሁ ዙሪያ የመጡ ብንመለከት ይህ ሐዲስ በዲናችን መሰረት እንዳለው ያሳያል። ቦታ ያለው ተቀባይነት ያለው እና መሰረት ያለው እንደሆነ ያሳያል። ይህንን ሐዲስ ያኒ في كتب القواعد والأصولية أو الجامعة ዑለማዎች ሲያስገቡት ዑለማዎች በዚህ ተስማምተውበት ይህ ነገር በዲናችን ያለ ጉዳይ እንደሆነ አድርገው ነው የሚቆጥሩት። ይህ ሐዲስ ሙሉ በሙሉ አንዳንድ ዑለማዎች አይ ሳብት አይደለም፣ ሁሉም የመጣባቸው ጥሩቆች በሙሉ ضعيف ነው ብለው የሚመልሱት ዑለማዎች ቢኖሩም እነዛ ዑለማዎች ራሳቸው ይህንን ማዕናውን ከመጠቀም ወደኋላ አላሉ። ሐታ ቃለ ረሱሉላህ ሰለላሁ ዐለይሂ ወሰለም ባይሉ ራሱ ማለት ነው። ይህንን ሐዲስ ይጠቀሙበታል። ላ ضرر ወላ ضራር። لذلك قال النبي صلى الله عليه وسلم من ضار مسلما ضاره الله። ሙስሊምን የጎዳ አሉ ነቢያችን ሰለላሁ ዐለይሂ ወሰለም አላህ ይጎዳዋል። من ضار ضاره الله وفي لفظ ومن ضار مسلما ضاره الله ومن شاق شق الله عليه። ሙስሊሞች ላይ ችግርን ያመጣ አላህ Subhanahu Wa Ta'ala ችግርን ያመጣበታል፣ እንዲቸገር ያደርገዋል። እነዚህ ነገሮች በሙሉ የሚያመላክቱት ይህ ሐዲስ መሰረት እንዳለው በሸሪዓችን ቦታ እንዳለውና ዑለማዎች ተስማምተውበት የሚሰሩበት እንደሆነ ያሳየናል። ምናልባት ጠያቂያችን የፈለገው ይህንን ከሆነ ይህ ነው ምላሼ። የፈለገው ሌላ ነገር ከሆነ ከዚህ የበለጠ እንዳብራራለት አብራርቶ በግልጽ ይጠይቅ። ወላሁ ሁወ።